ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። ህወሓት ብልጽግና ሊቀላቀል ነው የሚሉ ወሬዎች እየተናፈሱ ነው። ከሰሞኑ እንደ አዲስ ግጭት በተቀሰቀሰባቸው የሰሜን ኢትዮጵያ ክልል የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱ ተገለጸ። በእስራኤል የአየር ድብደባ የተገደለች ነፍሰ ጡር ሴትን ስላዋለዱ የጋዛ ዶክተሮች ያጠናቀርንላችሁ ዝርዝር ዘገባም አለን። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ህወሓት ብልጽግና ሊቀላቀል ነው የሚሉ ወሬዎች እየተናፈሱ ነው። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ የተመራ የፓርቲው ከፍተኛ ልዑካን ቡድን በመጋቢት ወር ውስጥ በአዲስ አበባና መቀሌ መደራደራቸውን በይፋ ያልተገለጹ ምንጮችን ጠቅሶ ዋዜማ ዘግቧል። የተባለው ነገር እውነት ቢሆንም እንኳን ህወሓትና ብልጽግና የፓርቲ ውክልና ጉዳይ ያስማማቸዋል አያስማማቸውም የሚለው በጊዜ ሂደት የሚታይ ይሆናል። ከሰሞኑ እንደ አዲስ ግጭት በተቀሰቀሰባቸው የሰሜን ኢትዮጵያ ክፍል የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት እንዳስታወቀው ግጭት ከተነሳባቸው የአላማጣ ከተማ፣ ዛታና ኦፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር በእጅጉ ጨምሯል ተብሏል። ተጨማሪ አለን።
በአወዛጋቢዎቹ የራያ አካባቢዎች ባለው አለመረጋጋት ምክንያት ከአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን ተመድ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ግጭት ከተነሳባቸው የአላማጣ ከተማ፣ ዛታና አፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን በሪፖርቱ ገልጿል። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርገው ጽሕፈት ቤቱ ሰኞ ሚያዝያ 14 ቀን 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮቹ መካከል 42,000 የሚሆኑት በሰሜን ወሎ በምትገኘው ቆቦ ከተማ እንደዚሁም 8300 የሚሆኑት ደግሞ በሰቆጣና ዋግኽምራ ዞኖች ተጠልለዋል ብሏል። በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ብሏል። በዚህ ስፍራ የተጠለሉት ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮቹን ዋቢ አድርጎ ጠቅሷል። የፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ ባላማጣ፣ ወልዲያና ቆቦ ከተሞች አካባቢ ከትናንትና ሚያዝያ 14 ቀን 2016 ዓ.ም ጀምሮ የጸጥታው ሁኔታ እየተረጋጋ መሆኑም ተገልጿል። ካላማጣ ወደ ቆቦ የሚወስደው እንዲሁም ካላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክን የመሳሰሉ ህዝባዊ አገልግሎቶች እንደገና ስራ መጀመራቸው ተጠቁሟል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ ኤምባሲዎች ውጥረቱ እንዲረግብ ጥሪ አቅርበዋል። ኤምባሲዎቹ ሁሉም አካላት ትጥቅ ፈተው መልሶ ከማህበረሰቡ ጋር ለማዋሃድ እንዲሁም የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው ለመመለስ የሚደረጉ ጥረቶች ላይ አጽንኦት ተሰጥቶ እንዲሰራ አሳስበዋል።
ከሰሞኑ አንዳንድ የመንግስት ዩኒቨርሲቲዎች በኑሮ ውድነትና ምግብ ፍጆታ እቃዎች መወደድ ምክንያት የምግብ ዝርዝር ለውጥ አድርገናል የሚሉ ማስታወቂያዎችን መለጠፋቸው መነጋገሪያ ሆኗል። በጉዳዩ ዙሪያ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ።
ሰላም ይሁን ስራ።
ዛሬ እንግዲህ ከሰሞኑ በአንዳንድ የመንግስት ዩኒቨርሲቲዎች ከተማሪዎች ምገባ ጋር ተያይዞ ለውጥ ማድረጋቸውን እያሳወቁ ስለመሆኑ ነው የምንነጋገረው። ኑሮ ተወዷል፣ የምግብ ፍጆታ እቃዎች ከፍተኛ ዋጋ ጭማሪ በማሳየታቸው ተማሪዎቻችንን መመገብ አልቻልንም፣ ስለዚህ ለውጦችን ማድረግ አስፈልጎናል እያሉ ነው የሚገኙትና እስቲ ይህን ነገር አብራራልን። ምንድን ነው ሊነግረን የሚችለው አሁን እየተፈጠረ ያለው ነገር?
እንግዲህ አንዳንድ ጊዜ ትልቅ ቦታ ላይ ስትሆን ነገሮችን communicate የምታደርግበት መንገድ የራሱ የሆነ ተጽዕኖ ይኖረዋል እና ወደኋላ ተመልሰን እኔም አንተም ዩኒቨርሲቲ ውስጥ ነው ያለፍነው። ብዙ ተመልካቾቻችንም በዛ መልኩ ያለፉ ይመስለኛል እና ነገሮችን ስንመለከታቸው ወደኋላ ተመልሰህ ዩኒቨርሲቲ እያለን በየጊዜው ምግብ ይቀያየራል። አንዳንድ ጊዜ በእኛ አጠራር ድሮ ጸዴ ምግብ በላን እንላለን። በሌላኛ ጊዜ ደግሞ ይሄ ነገር ዘይት የለውም እያለን እናማርራለን። እና ዩኒቨርሲቲዎች ውስጥ ይሄ ነገር የተለመደ ነው፣ የምግብ ለውጥ ማለት ነው። የሆነ ሰዓት ጥሩ ምግብ ይመጣል፣ የሆነ ሰዓት ይቀንሳል፣ እንደ ነባራዊ ሁኔታ ይቀያየራል። ዩኒቨርሲቲዎች ይህንን ነገር ሲያደርጉት ነበረ ለዘመናት። ወደኋላ ተመልሰህ በአንድ ወቅት ላይ ዶሮ ወጥ ነበረ የሚበላው አዲስ አበባ ዩኒቨርሲቲ፣ ሙሉ ዶሮ ወጥ ማለት ነው፣ ልክ ለበዓል የምንበላው። አንድ መምህራችን እንደዛ ሲል ስለሰማሁትና ከሌሎችም ወደኋላ ተመልሰህ ስትጠይቅ በየዘመናቱ ግን እየቀነሰ እየቀነሰ ይመጣል። ወደ ምግብ ሁኔታው ስትመጣ ግን cost sharing የሚባለው concept አለና አሁን ላይ ተማሪዎች የተወሰነውን እነሱ ይሸፍናሉ፣ የተወሰነውን መንግስት ይሸፍናል። ከ2 ዓመታት በፊት ይመስለኛል 15 ብር ነበር ለአንድ ተማሪ የቀን ምግብ ውሎ ማለት ነው፣ ቁርስ፣ ምሳ፣ እራት።
በጀቱ
በጀቱ 15 ብር ነበር። ከዛ በኋላ ፕሮፌሰር ብርሃኑ ከመጡ በኋላ ነው ጥናት ተደርጎ ምናምን 7 ብር ጨመረ ተባለ፣ 22 ብር ሆነ። ለአንድ ተማሪ የሚሰጠው ምግብ ለየቀን ውሎ 22 ብር ነው። ምግብ 15 ብር በነበረ ሰዓት የአንድ እንጀራ ዋጋ 2 ብር 3 ብር ነበር። አሁን ግን አንድ እንጀራ በራሱ በግዢ አስራ ምናምን ብር ደርሷል። አንዳንዱ ቦታ 30 ብርም አለ፣ አንዳንዱ ቦታ 20 ምናምን ብር አለ። Minimum ኡን average ኡን minimum ኡን ትተህ average ኡን እንኳን ብትይዝ ከ10 ምናምን ብር ነው አሁን ላይ እንጀራ። ስለዚህ ይህ ገንዘብ አይበቃም፣ የታወቀ ነገር ነው። መንግስት ለተማሪዎቹ በሚማሩበት ቀን አባዝቶ፣ በተማሪዎቹ ቁጥር አባዝቶ፣ በ22 ብር አባዝቶ ነው ለዩኒቨርሲቲዎች የሚሰጠውና የበጀት እጥረት አለ። ዩኒቨርሲቲዎች እነዚህ እንዴት ነው ታዲያ ይህን manage የሚያደርጉት ብለህ ስታይ ከውስጥ በጀታቸው ይወስዳሉ። እንደገና አንዳንድ ጊዜ የበጀት ዝውውር የሚባል አለ። ለተማሪዎች ከሆነ ነገር አንስተን ወደ ተማሪዎች ምግብ የምታዞርበት ማለት ነው። ስለዚህ 22 ብር አሁን ባለው ነባራዊ ሁኔታ 22 ብር ለአንድ ተማሪ የቀን ውሎ እንደማይበቃ መንግስት ያውቃል፣ ዩኒቨርሲቲዎቹ ያውቃሉ፣ ተማሪዎቹ ያውቃሉ፣ ሁላችንም እናውቃለን በአሁን ሰዓት ማለት ነው። ከዚህ ታዲያ አሁን የተለየ ነገር ምንድን ነው ስትል እንግዲህ የተወሰኑ ዩኒቨርሲቲዎችን እኛም ደውለን ለማነጋገር ሞክረናል፣ እድሉን ያገኘንበት ማለት ነው። ከሁሉም ጋር ያገኘነው መረጃ ምንድን ነው የሚያሳየው? ይሄ ነገር የተለመደ ነገር ነው። የሆነ ሰዓት ላይ ለምሳሌ አሁን በኢትዮጵያ ውስጥ ምንድን ነው ያለው አካሄዱ? መንግስት ሐምሌ ላይ በጀት ያጸድቃል፣ ሰኔ ላይ ይጸድቃል፣ እስከ ጥቅምት ምናምን በጀት ይለቀቃል ለዩኒቨርሲቲዎች መስከረም ጥቅምት ላይ። በተለይ ደግሞ ለምግብ ጋር በተያያዘ ከሆነ ወዲያው ይለቀቃል። እነሱን ያስኬዱና እየሄዱ እየሄዱ ጥር ላይ በጀት እጥረት ሲያጋጥማቸው መንግስትን ይጠይቃሉ። ጥር ወይ የካቲት ወይ መጋቢት ከአመቱ አጋማሽ፣ ከበጀት አመቱ አጋማሽ ላይ ማለት ነው። ብዙ ጊዜ የሚደርስባቸው ነገር ምንድን ነው? መንግስት በቀላሉ አይለቅላቸውም። ይሄንን ነገር በጣም ቁጥጥር አለው ነው። አሁን አሁን ደግሞ ያ ቁጥጥር እጅግ በጣም ጠንክሯል እና በቀላሉ ስለማያገኙ ዩኒቨርሲቲዎች ምንድን ነው የሚያደርጉት? ከአንዱ በኩል ያነሱና ወደ ሌላኛ በጀት ያዘዋውራሉ ማለት ነው። ሁለት ቀይ መስመሮች አሉ ነው ዩኒቨርሲቲዎች ላይ። አንደኛው የመምህራን ደሞዝ በፍጹም ሊቀር አይችልም። ሁለተኛው ደግሞ የተማሪ ምግብ ማለት ነው፣ ሊቀር አይችልም። እና ምንድን ነው የሚደረገው? የተወሰነ ለውጦች ሊኖሩ ይችላሉ። እንቁላል የምትበላ ከሆነ እንቁላሉ ይቀርና ወደ ሽሮ ልገባ ትችላለህ። ሽሮ ከሆነ therefore ም ከሆነ የተወሰነ ለውጦች፣ ልውውጦች ይኖራሉ። ይሄ ቅድም እንደነገርኩ ባለፉት ዓመታት የመጡበት ዩኒቨርሲቲዎች ያለፉበት መንገድ ነው።
ቀደም ሲል ያነሳቸው የተለጠፉት ዩኒቨርሲቲዎቹ የለጠፏቸው መልእክቶች አሉ። እነዚህ መልእክቶች በአንዳንድ ወገኖች ፖለቲካዊ መጠቀሚያ ሆነዋል ማለት እንችላለን።
Politicized ሆኗል። አሁን መጠቀሚያ ሆኗል አይደለም የሚል ሲጻፍ ውስጡ ላይ ይኸው ቅድም ብዙ ብዙ ልጥፎችን ማግኘት እንችላለን እኮ ወደኋላ ተመልሰህ።
ሲጻፍ ነው የሆነው ወይስ
እኔ በግሌ ተማሪ በነበርኩበት ሰዓት ይለጠፋል። አዲስ አበባ ዩኒቨርሲቲ ይለጥፋል። ምግብ በዚህ በዚህ ምክንያት ምግብ ስለተቀየረ ለዛሬ ይሄ ነገር የለም ይባላል። የአሁኖቹ ልጥፎች ግን communicate የተደረጉበት የተጻፉበት መንገድ ብዙ የሚያስተላልፉት መልእክት አለ። Politicized ሆነዋል ነው። ጽሁፎቹን ከተመለከትካቸው politicized ሆነዋል። ያንን የጻፈው አካል በማወቅ ሊሆን ይችላል፣ ባለማወቅ ሊሆን ይችላል። እሱን አናውቀውም ለጊዜው። ነገር ግን ያስተላለፈበት መንገድ፣ ቤተሰብ ጋር የደረሰበት መንገድ፣ social media ተጠቃሚ ጋር የደረሰበት መንገድ፣ ተማሪዎቹ ጋር የደረሰበት መንገድ የምግብ እጥረት ማለት ነው የበጀት እጥረት ስለገጠመን የዛሬ የምትመገቡትን ምግብ ለውጥ እናደርጋለን ብቻ ሳይሆን የሚያስተላልፈው መልእክት ብዙ አይነት በውስጡ እንደ ጥቅልል የያዛቸው መልእክቶች አሉ። እሱ ነው ስህተቱ። ተማሪዎቹ ላይ የሚፈጥረው panic አለ። ተማሪዎቹ ላይ የሚፈጥረው ጭንቀት አለ። ቤተሰብ ላይ የሚፈጥረው ጭንቀት አለ። ስለዚህ ተማሪዎች አንድ በዩኒቨርሲቲው ላይ እምነት ማሳደር ያቆማሉ። ምክንያቱም ዩኒቨርሲቲው ምግባቸውን ሊቀይር ነው፣ ምን እንደሚያበላው አላቅም፣ እህቴን ወይ ደግሞ ልጄን ወይ ወንድሜን ምን እንደሚያበላ አላቅም ዩኒቨርሲቲው። ስለዚህ trust ታጣለህ። ያን trust ስታጣ በመንግስት ላይ ነው trust የምታጣው።
በትምህርት ስርዓቱ ላይ trust ታጣለህና communicate የተደረገበት መንገድና የተጻፈበት መንገድ political correctness ያንሰዋል። ያ ነው ችግሩ።
መልካም ዳኒ፣ ለሰጠኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። ህወሓት ብልጽግናን ሊቀላቀል ነው የሚሉ ወሬዎች እየተናፈሱ ነው። ከአፍታ ቆይታ በኋላ በእስራኤል የአየር ድብደባ የተገደለች ነፍሰ ጡር ሴትን ስላዋለዱ የጋዛ ዶክተሮች ያጠናቀርንላችሁ ዝርዝር ዘገባም አለን። አሁንም አብሮነታችሁ አይለየን። አሜሪካ ከኒጀር ወታደሮቿን ለማስወጣት ተስማማች። በምዕራብ አፍሪካ ሀገራት ስር እየሰደደ ያለው የሩሲያ ተጽዕኖ ዋሽንግተንን ማስቆጣቱም ተነግሯል። አርፈሪ ነስሮ ተጨማሪ አለው።
ምዕራባዊ አፍሪካ ሀገራት ኒጀር፣ ማሊና ቡርኪና ፋሶ ኢምፔሪያሊስት ያሏቸውን እና አሜሪካንን አይናችሁን አያሳየን እያሉ ይገኛል። በሦስቱ የአፍሪካ ሀገራት ወታደራዊ መፈንቅለ መንግስት ከተደረገ ማግስት የመጀመሪያ ስራቸው ያደረጉት የቀድሞ ቅኝ ገዢያቸውን ፈረንሳይን እና አጋሮቿን ማውገዝ ነበር። አስቀድሞ መፈንቅለ መንግስት የተደረገባቸው ማሊና ቡርኪና ፋሶ ከፈረንሳይ ጋር ያላቸውን ዲፕሎማሲያዊና ወታደራዊ ስምምነቶችን ቀደው ጥለዋል። በተለይም በቡርኪና ፋሶ የቀድሞ መሪያቸውን ቶማስ ሳንካራን እያወሱ ለደረሱበት ውድቀት አሁንም ድረስ ዓመታዊ ግብር የምትቀበላቸውን ፈረንሳይን እየነቀፉ በየአደባባዩ ሰልፍ ማድረግ እየተለመደ መጥቷል። ባሳለፍነው የፈረንጆቹ ሐምሌ 2023 የፕሬዝዳንት መሐመድ ባዙምን መንግስት የፈነቀሉት የኒጀር ወታደሮች ከፈረንሳይ፣ ከእንግሊዝና አሜሪካ ጋር ያላቸውን ግንኙነት ሲበጣጥሱት ከርመዋል። ስልጣን በያዙ ቀናት ውስጥ የኒያሜ ከተማ ነዋሪን ለህዝባዊ ድጋፍ ሰልፍ ጠርተው ህዝቡ ለፈረንሳይ ያለውን ስር የሰደደ ጥላቻ ኤምባሲውን በድንጋይ በመደብደብ አሳይቷቸዋል። ይህንን ጸረ ምዕራባዊ አቋም አሳምረው የሚወዱት ወታደራዊ መሪዎቹ ልክ እንደ ጎረቤቶቻቸው ፊታቸውን ወደ ሞስኮ አዙረዋል። ሩሲያ አሁን ላይ በምዕራብ አፍሪካውያኑ ሀገራት እንደ አዳኝ እየታየች ሲሆን እሷም በበኩሏ በቀጠናው ያላትን ጥቅም ለማስከበር ዘርፈ ብዙ እርዳታ እያጎረፈች ይገኛል። ኒጀር ከፈረንሳይ አልፋ አሁን ላይ ከአሜሪካ ጋር ያላትን ግንኙነት ጨርሶ እያደበዘዘች እንደሚገኝ አልጀዚራ ዘግቧል። ከወራቶች በፊት አሜሪካ ወታደሮቿን ከሀገሬ ታስወጣልኝ የሚለው የወታደራዊ መንግስቱ ጥያቄ ምላሽ አግኝቷል። አሜሪካ በኒያሜ ያሏትን ዲፕሎማቶች በማስወጣት የጀመረችውን እርምጃ አሁን ላይ ያሰፈረቻቸውንም ወታደሮች ወደ ማስወጣት አሳድገዋለች። የኒጀር ከሩሲያ ጉያ መወሸቅ ያስቆጣት ዋሽንግተን በምክትል የውጭ ጉዳይ ሚኒስትሯ ኩርት ካምቤል አማካኝነት የወታደራዊ መንግስቱን ጠቅላይ ሚኒስትር አሊ ማሃማን አነጋግራ ወታደሮቿን የማስወጣት ውሳኔዋን አሳውቃለች። ከኒያሜ 920 ኪሎ ሜትር በሚርቀው አጋዴዝ በተባለ ስፍራ ያሰፈረቻቸው 1000 ወታደሮች በአካባቢው ያለውን የአይኤስአይኤስ እና የሌሎች ሽብርተኞችን እንቅስቃሴ ለመግታት የእጽ ዝውውርንም መቆጣጠር ዓላማው ያደረገ ነበር። 100 ሚሊዮን ዶላር ወጪ ተደርጎበት ከ2018 ጀምሮ የተገነባው ጦር ሰፈር አሜሪካ ለረዥም ዓመት በቀጠናው ያለውን እንቅስቃሴ ለመቆጣጠር የዘየደችው ቢሆንም አልተሳካላትም። በኒጀርም በአሜሪካም በኩል ስለ ወታደሮቹ መውጣት የተነገረ ቢሆንም መችና እንዴት የሚሉ ጥያቄዎች ምላሽ አልተሰጠባቸውም። የሩሲያ ተጽዕኖ በምዕራብ አፍሪካ ሀገራት ስር እየሰደደ መሄዱ ለአሜሪካና አጋሮቿ እንቅልፍ የሚነሳ የጎን ውጋት ሆኖባቸዋል። በአፍሪካ የማይስማማቸውን መንግስት በመፈንቀል የተካኑት ምዕራባውያን ምን ሊያደርጉ እንደሚችሉ ይጠበቃል።
የትምህርት ሚኒስቴር የዘንድሮ ሪሜዲያል ፈተና ከሰኔ ወር መጀመሪያ እስከ 15 ባሉት ቀናት ለመስጠት እየተሰራ መሆኑን አስታወቀ። ፈተናው ባለፈው ዓመት ከነበሩ ክፍተቶች ትምህርት በመውሰድ ዘንድሮ በጥብቅ ቁጥጥር በመንግስት ዩኒቨርሲቲዎች ብቻ ለመስጠት እየተሰራ መሆኑም ተገልጿል። ዮርዳኖስ አበበ ዝርዝር አላት።
የትምህርት ሚኒስቴር በአገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የትምህርት ጥራት ችግርና በትምህርት ዘርፉ የሚስተዋለውን ስብራት ለመጠገን በሚል በርካታ ተግባራትን እያከናወነ መሆኑ ይታወቃል። ከተከናወኑ ተግባራት መካከል በአገሪቱ የሚሰጠውን የ12ኛ ክፍል ብሔራዊ ፈተና እስካሁን ሲሰጥበት የነበረውን አካሄድ በመቀየር የፈተናውን ዝግጅት በጥንቃቄ እንዲካሄድ ማድረግ ተጠቃሽ ነው።
በተጨማሪም ባለድርሻ አካላትን በማሳተፍ የመንግስት ከፍተኛ የትምህርት ተቋማት በፈተና ማዕከልነት እንዲያገለግሉ በመወሰን ሁሉም ተማሪዎች በዩኒቨርሲቲዎች ውስጥ በልዩ ጥንቃቄ እንዲፈተኑ መደረጉም አይዘነጋም። በዚሁ መሰረት በ2014 ዓ.ም. በተሰጠው የሁለተኛ ደረጃ የማጠቃለያ ፈተና ከቀረቡት 908,256 ተፈታኞች መካከል 29,909 ተማሪዎች ብቻ ከ50% በላይ ማምጣታቸውን የሚኒስትሩ መረጃ ያመለክታል። ይህ ውጤት ከማለፊያው ነጥብ አንጻር ሲታይ በጣም ዝቅተኛ የሆነና ክስተቱም በተማሪዎች፣ በወላጆች፣ በመምህራን፣ በትምህርት ዘርፉ እንዲሁም በአገር ላይ ሊያስከትል የሚችለው ማህበራዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ቀውስን ለመቀነስ በሚል አዲስ የአሰራር ሂደት መዘጋጀቱ ይታወሳል። የአሰራር ሂደቱም የማለፊያ ነጥብ ካላስመዘገቡ ተማሪዎች መካከል በአንጻራዊነት የተሻለ ነጥብ ላላቸው ተማሪዎች በተመረጡ የትምህርት አይነቶች ላይ የ4 ወራት የማካካሻ ትምህርት በመስጠት ተፈትነው የሚያልፉትን በመለየት በዩኒቨርሲቲዎች ትምህርታቸውን እንዲቀጥሉ ማድረግ የሚል ነበር። ምንም እንኳን በቂ ዝግጅት ተደርጎበት ሰኔ 26 ቀን 2015 ዓመተ ምህረት ፈተናው ተጀምሮ የነበረ ቢሆንም፣ ሚኒስትሩ ምክንያቱን ባልገለጹበት ሁኔታ የባለፈው ዓመት የሬሜዲያል ፕሮግራም ፈተናዎች መሰረዛቸው ይታወቃል። የ2016 ዓመተ ምህረትንም በሚመለከት የሬሜዲያል ፈተና ከሰኔ ወር መጀመሪያ እስከ 15 ባሉት ቀናት በመንግስት ዩኒቨርሲቲዎች ለመስጠት እየሰራ መሆኑን የትምህርት ሚኒስቴር አስታውቋል። ባለፈው ዓመት ከነበሩ ክፍተቶች ትምህርት በመውሰድ ዘንድሮ ፈተናው በጥብቅ ቁጥጥር በመንግስት ዩኒቨርሲቲዎች ብቻ ለመስጠት እየሰራ መሆኑንና ፈተናው በማዕከል ደረጃ በጥብቅ ቁጥጥር ተዘጋጅቶ የሚሰጥ መሆኑንም ጠቁመዋል። በዘንድሮ ዓመት 32,500 ተማሪዎች 50% በላይ በማምጣት በቀጥታ ዩኒቨርሲቲ ገብተው መደበኛ ትምህርት እየተከታተሉ እንደሚገኙ የገለጸው መረጃው፣ ከ78,000 በላይ ተማሪዎች በመንግስት ዩኒቨርሲቲዎች ሬሜዲያል ትምህርት እየወሰዱ እንደሚገኙም ያመለክታል። የሬሜዲያል ትምህርት ከታህሳስ ጀምሮ እስከ ሰኔ መጨረሻ እየተሰጠ እንደሚገኝና ውጤታቸው 30% በዩኒቨርሲቲ የትምህርት ሂደትና 70% ደግሞ በማዕከል እንደሚዘጋጅ መረዳት ተችሏል።
የጋዛ ዶክተሮች በእስራኤል የአየር ድብደባ የተገደለች ነፍሰ ጡር ሴትን አዋለዱ። በጋዛ የሚገኙት ዶክተሮች ባለፈው ቅዳሜ በደቡብ ራፋህ ከተማ በእስራኤል የአየር ጥቃት ወቅት በደረሰባት አደጋ ሕይወቷ ያለፈውን ነፍሰ ጡር እናት ማዋለድ ችለዋል። የጨቅላዋ አባትና የ4 ዓመት እህቷም በጥቃቱ መገደላቸውን የተነገረው ኤደን ገብረ እግዚአብሔር ተጨማሪ አላት።
በደቡብ ራፋ ከተማ በእስራኤል የአየር ጥቃት ወቅት በደረሰባት አደጋ ሕይወቷ ያለፈውን ነፍሰ ጡር እናት በጋዛ የሚገኙ ዶክተሮች ቅዳሜ ዕለት በቀዶ ጥገና ልጇን ማትረፍ ችለዋል። የድንገተኛ አደጋ ፈላጊዎች እናቷ የ30 ሳምንታት እርጉዝ መሆኗን ሲያውቁ አስክሬኗ በተወሰደበት የኩዌት ሆስፒታል ዶክተሮች ድንገተኛ ቀዶ ሕክምና አድርገውላታል። ሕፃኗ በከባድ የመተንፈስ ችግር ውስጥ እንደተወለደችና በፍጥነት ከኩዌት ሆስፒታል ወደ ታላል ሱልጣን ሆስፒታል የህጻናት ማቆያ ተወሰደች ሲሉ በኤምራቲ የእናቶች ሆስፒታል የአራስ ህጻን ከፍተኛ እንክብካቤ ክፍል ኃላፊ ዶክተር መሐመድ ሰላሚ ተናግረዋል። ሁኔታዋ እየተሻሻለ ቢመጣም ህጻኗ አሁንም በአደጋ ላይ እንዳለችና ከ3 እስከ 4 ሳምንታት በሆስፒታል ውስጥ መቆየት እንዳለባት አክለዋል። ይህ የመተንፈስ ችግር የሚከሰተው ያለ ጊዜው በመወለድ መሆኑን በመግለጽ ይቺ ልጅ በዚህ ጊዜ በእናቷ ማህፀን ውስጥ መሆን ነበረባት፣ ነገር ግን ይህ መብት ተነፍጓት ነበር ይላሉ። አክለውም ትንሿ ልጅ በእናቷ ስም መጠራቷንና ነገር ግን በህይወት ብትተርፍም ወላጅ አልባ ሆና ተወለደች ብለዋል። ለጊዜው በራፋ ሆስፒታል ውስጥ የሰማዕቷ ሳቢሪን አልሳካኒ ልጅ የሚል ቃል ደረቷ ላይ ተጽፎ በሚገኝ incubator ውስጥ ትገኛለች። የህፃኗ አያት ሚርቫት አልሳካኒ እንደሚንከባከባትም ተነግሯል። የፍልስጤም የጤና ባለስልጣናት ከቅዳሜ እስከ እሁድ በራፋ በአንድ ምሽት በተደረጉ የተጠናከሩ ጥቃቶች 19 ሰዎች መሞታቸውን ገልጸዋል። በሁለት ቤቶች ላይ በደረሰ ጥቃት ከሞቱት ውስጥ ከአንድ ቤተሰብ 13 ህጻናት እንደሚገኙበትም ተናግረዋል። ጦርነቱ ከተጀመረ ጊዜ አንስቶ በግዛቱ ከተገደሉት ከ34 ሺህ በላይ ፍልስጤማውያን መካከል ቢያንስ 2/3ኛው ህጻናትና ሴቶች መሆናቸውን ባለስልጣናት ተናግረዋል። ራፋ አሁን በእስራኤል የቦምብ ጥቃት የተፈናቀሉ 1.5 ሚሊዮን ሰዎችን ታስተናግዳለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በራፋ ምድር ላይ ለማጥቃት የታቀደበትን ቀን መወሰኑን ቢናገሩም በከተማዋ ውስጥ ያሉትን ሲቪሎችን ለመጠበቅ የታሰበውን እቅድ ግን በይፋ አላቀረቡም።
Emergency caesarean section in a bid to save her.
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።